ስለዚህ ታላቅ ሰው ሲያስብ አንድ ከሊማ ይበቃል። أخرجه من الظلمات إلى اللهم صل وسلم وبارك على نبينا محمد። ወላሂ የጨለማን ማንነት እየተረዳና የገባው ሰው የሚታላቅ ሰው ማንነት ይገባዋል። الذي أخرجنا من الظلمات إلى النور فداك بأبي وأمي يا رسول الله። ብዙ ጊዜ ስለ አንድ ጉዳይ የሆነ ነገር ሲጻፍ የሆነ ነገር ሲባል እኔም መጽሐፍ ወድ ነበርና የተከሰተውን ነገር ለመግለጽ የላፕቶፕ keyboard ኦች ለመምታት ሞከርኩ። ሁኔታዎች ግን ፈቃድ አልሰጡኝም። ግን ከአእምሮዬ ሁሌ ይቀርጽ ነበር። አላህ ይህንን ምክንያት ለምን እንደፈጠረው በልቤ ውስጥ ያሉ ምክንያቶች እጅግ ሊስማሙ አልቻሉም። ስለዚህ መልስ ለመስጠት ኢብኑ ሰላም ገፋር እንዳለው ወደ ቁርአን ተመለስኩ። ኡስታዝ ሙዘፋር ልጆች ካሉበት ማዕና ትንሽ ለወጥ ያለ ነገር ታየ። ነቢዩ ሰለላሁ ዐለይሂ ወሰለም የእዝነታቸው ቀና የእዝነታቸው ውስጥ ታየ። አላህ ስለሳቸው የከፍላቸው መሰለኝ። በተለይ ብዙ ሰዎች ባሸ አለባቸው ነበር። ግን ነቢዩ ሰለላሁ ዐለይሂ ወሰለም ውስጥ የነበረው፣ ልባቸው ውስጥ የነበረው የሚጨበጥ ነገር ምንድን ነበር? አላህ እንዴት እንደገለጠው ስሙ لا يحزنك قولهم። النبي صلى الله ما قال ولا يحزنك قولهم። ምክንያቱም مشاعر الداخلية للنبي صلى الله عليه وسلم ليس لغيره على ما قالوا عليه። በልባቸው ነገር ላይ የነበራቸው ስሜት ቁጣ አልነበር። لكن هذا هو الحزن። አንድ ሰው እየተሰደበ እየታማ በማህበረሰብ ውስጥ አስጸያፊ ተብሎ የሚባሉ ነገሮች በሙሉ ማንነታቸው ሳይቀየር በሱ እየተገለጹ ያለ وكفى بالله شهيدا الله عز وجل መሰከረ። ልባቸው ውስጥ የነበረው ነገር هذا هو الحزن። ለምን የመጡለት ምክንያት ከጨለማ ወደ ብርሃን ሰዎችን ማምጣት ነበርና ከጨለማ ወደ ብርሃን መምጣት ያልቻለ ሰው እሳቸው የወቀሳቸው አላህ فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። فلعلك باخع نفسك፣ አንተ ነፍስህ ልትቀይሩ እንዲህ አላቸው። ሙእሚን አልቻሉም። ነቢ ሰለላሁ ዐለይሂ ወሰለም ሰዎች ሰድቧቸዋል፣ ስለሰደቧቸው ንግግር ያዝናሉ። فلعلك باخع نفسك ليس لمدد هذا هو الحزن። በጣም ተራ ርካሽ የሆነ ግለሰብ ነው። ፊልም ምናምን የሰራው ሰው እኮ በነጋታው ታስሯል። ሐሺሽ هذا الناس በጣም የገረመኝ ነው። ነቢይ ሰለላሁ ዐለይሂ ወሰለም ለካ ውስጣቸው የነበረው ስሜት لا يحزنك قولهم ነበር። هذا هو الحزن፣ እዝነት ነበር። አላህ ግን እኒህን ታላቅ ሰው ከሰዎች ጋር በቁርአን ውስጥ ያቃረናቸውን አጋጣሚዎች ቁርአን ውስጥ ፈለኳቸው። ሁለት ቦታ ብቻ ናቸው። ሌላ ካለ ትጨምሩልኛላችሁ። አላህ የእሳቸውን ክብር ከሰዎች ጋር ያገናኘው ሁለት ቦታ ነው። እዛ ቦታ እጅግ በጣም ከፍተኛ ጥበቃ አድርጎላቸዋል። የመጀመሪያ هذا هو الدعاء للنبي صلى الله عليه وسلم بالصلوات። شوفوا الله قال يا أيها الذين آمنوا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ከሰዎች ጋር አላህ ነቢ ስ ሰለም ያገናኛቸው ምንድን ነው? هذا بالصلوات። لكن عطل الصلوات الناس على النبي صلى الله عليه وسلم በምን ቀድሞ አላህ إن الله وملائكته يصلون على النبي አለ። አላህ ሰለዋት አድርጉባቸው እናንተ ያመናችሁ ሰዎች ብሎ አላስቀምጡም። ለምን? ሰዎች በዚህ ታላቅ ሰው ላይ ሰለዋት ማውረድ شرف አይደለም፣ بل شرف لنا أن نصلي على النبي صلى الله عليه وسلم. لهذا قدم القول الله إن الله وملائكته يصلون.
على النبي። ተመልከቱ፣ ሁለተኛ ቀውል አላህ أطيعوا الله وأطيعوا الرسول وأولي الأمر منكم አለ። طاعة النبي ከአላህ ነቢዩ ስ ሰለም ለመታዘዝ አላህን ከመታዘዝ ጋር የተቆራኘ ንግግር ነበር። ሌላ ቦታ ስታገኙት አላህ ግን أولي الأمر ማለት ጉዳያችሁን ስጣቸው መሪዎቻችሁንም ማለት። በዚህ ወቅት እንኳን አላህ አገላለጹ እጅግ በጣም የተለየ ነው። አላህ አላህንና መልእክተኛውን ታዘዟል። ጣዕም የሚለውን ቃል መታዘዝ የሚለውን ቃል ሳይደግም ምን አለ? وأولي الأمر منكم አለ። ዋው አጥፋ وأولي الأمر منكم ምን ይመለከታል? እነዚህ ሰዎች መታዘዝ አላህና መልእክተኛው በመታዘዝ ውስጥ የሚገባ ነው ማለት ነው። አላህ እንኳን እንዲህ ነው የለያቸው። ምንድነው ታዲያ ቁም ነገሩ? ሰዎች እኛ ይህን ታላቅ ሰው የሚገባቸውን ክብር መስጠት ሲያቅተን፣ በእሳቸው ቋንቋ እኛ መኖር ሲያቅተን አላህ ቃሉን አያጥፍም። ምንድን ነበር ያለው? ወረፈዕና ለከ ዚክረክ። ዝም ብንል እኛ አላህ ቃሉን ከፍ ማድረግ ይችላል። እኛ ባንሰራለት ባንለፋለት አላህ ስማቸውን ከፍ ማድረግ ይችላልና አላህ ምክንያት ነው ያመጣው ብዬ ነው የማምነው። ወረፈዕና ለከ ዚክረክ ነው። ሐረክ ማለት ከዛ አንድ ጋዜጣ ላይ የተጻፈ ረኺስ ቀውል አንድ ፊልም አንድ ኡማ ያነሳል፣ አንድ ኡማ ይጥላል። ይህ ቃል ሲጠፋ እኛም እንወርዳለን። አለይሰ ከዛሊክ? ዝም እንላለን። ከዚህ ቃል ለመማር ልንወስድ የሚገባው ነገር የህይወታችን መንሀጅ የህይወታችን መንገድ የሆነው ይህ ታላቅ ሰው ይህ ታላቅ ምሳሌና አርአያ እስከ ዘላለም አብሮ ሊኖር ይገባል። የመጀመሪያው ለሌሎች ሰዎች ይህንን ብርሃን በማመላከት በመልእክት በሚገርም ሁኔታ ነው የገለጸው በቃል ይህንን መልእክት በማመላከት። ምክንያቱም በጨለማ ውስጥ ያሉ ሰዎች ጨለማን እንጂ ብርሃንን አያዩም። ኩራዝ ይዘን ካልመጣን ወደ እነሱ የብርሃን ጮራው እጃቸው ላይ ሊደርስ አይችልም። እኛ ባልተናገርንበት ሁኔታ ስለ እሳቸው መልካም እንዲናገሩ መጠበቅ፣ ስለ እሳቸው ጥሩ እንዲናገሩ ማሰብ የዋህነት ነው። እኛ ባላሳየንበት ሁኔታ እኛ ንግግሩን ማህበረሰባዊ ህይወቱን እንደ ሰው እንደ ነቢይ የኖሩትን ህይወት ሳንኖር እኛ ከቤተሰቦቻችን ከልጆቻችን ካሉን አቅራቢያ ካሉ ዘመዶቻችን ከዛም አልፎ ከሌሎች ማህበረሰቦች ጋር ያለን ግንኙነት እጅግ በሻከረበት ዘመን ላይ ቃላቸው ባይወድቅ ስማቸው ባይጎድፍ